ሰላም family፣ እንደምን አላችሁ? ዛሬም እንደተለመደው በአባበዱ ቪዲዮዎች ተመልሰናል። ያው እንግዲህ አብረን ፈታ ዘና የምንል ይሆናል። ቪዲዮዎች እንደሚመቻችሁ ተስፋ አደርጋለሁ። ስለዚህ ቪዲዮን ገና ሳትጀምሩት like አድርጉ፣ ደግሞ share አድርጉት፣ share አድርጉ። Subscribe ያላደረጋችሁም subscribe አድርጉ።
እናንተ በእናታችሁ ተደባደቡ። የወላችሁ ትክክለኛ መፍትሄ ነው ፈጣሪ ነው ያመላከታችሁ።
ይህ ሰውዬ ፓስተር አይደለ? ሁለቱም ፓስተር ናቸው።
ሀብታም ነው ያለው። አሁን
እስኪ አራት አይነት ሀብታም ነው ያለው። እሺ፣ እኛ የምናውቀው ሶስት አይነት ድሃ እንዳለ ነው። የሀብታሞችን ልናውቅ አንችልም። እሺ። ምንድን ነው ሲዘፍኑ ሰምተሻል? አልቀረብሽም።
Please subscribe, please subscribe.
ማዘር ናቸው። ይህ መደመደክ እንዴ ምናምን የምትለዋ ሴትዮ ነች።
ሎሚ በወረውር ደረቱ መታሁት፣ አወይ ኩላሊቱን ልቡን ባገኘሁት፣ አወይ ኩላሊቱን ልቡን ባገኘሁት። ሰው ሁሉ በቤቱ እየበላ በወጥ ምነው ቸግራቸው የኔ መንደላቀቅ ነው የኔ መንደላቀቅ። እንዴ ያገባውም አገባ የታጨውም ታጨ፣ እነሱ ቀሩ እንጂ እንደ ወዛደ።
ግን ይህ ነገር ቆይ ህግ ያደረገው ኢትዮጵያ ውስጥ ማን ነው? እስክፈምስ ሰግጥ። ኧረ ማዘር ራሱ በቃ እሱን ህግ እየተከተለች ነው። የምር ካያችሁ አሁን ያሉት top የሚባሉት ቲክቶከሮች ወይ ዩቲዩበሮች ምናምን ነገር ኢትዮጵያ ውስጥ ያሉት ድሮ ስግጥ ብሎ በቃ ያሳለፏቸው የሰሯቸው ቪዲዮዎች ምናምን ላይ በቃ አሁን እዚህ የሆነ አሪፍ level ላይ የሚደርሱ አይመስሉም ሲሰግጡ። ማዘርም በቃ እሱን አስባ ነው የሚሆነው። እንደዚህ ኮፍያዋን ሆን ብላ ምናምን በዚህ እድሜ። አረ ልጆች ወላጆቻችንን እንቆጣጠር፣ ወላጆቻችንን እየተቆጣጠር።
ሰብስባችሁ በጣም የሚሸት ፈስ የሚፈሳ ጓደኛ ካላችሁ
አዎ አለኝ፣ እንዲህ አለኝ። ብቻ የሆነ ከተፈጥሮ ህግ ውጭ የሆነ ፈስ የሚፈሳ ጀለስ አለ።
ለምን እንደሆነ ላስረዳችሁ። የተመገብነው ምግብ ጨጓራችን ከፈጨ በኋላ ወደ አንጀታችን ይሄዳል። አንጀታችን ውስጥ ያሉት ባክቴሪያዎች ምግቡን የበለጠ breakdown ያደርጉታል። በዚህም ጊዜ hydrogen sulfide የሚባል ጋዝ በሆዳችን ውስጥ ይመነጫል። ይህም ጋዝ ከሰውነታችን ሲወገድ በጣም የሚረብሽ ሽታን ይዞ ሊወጣ ይችላል። ይህም ደግሞ natural የሆነ የሰውነታችን digestive system ነው። ስለዚህ የሚሸት ፈስ ያለውን ጓደኛቸው
የእሱ natural አይደለም።
No. Mm-mm. Mm-mm. No. No.
ምንም ተፈጥሯዊ አይደለም። እኔ አውቀዋለሁ። የሆነ የግድያ ሙከራ ነው የሚያደርግብን እኮ። እንዲህ በጣም ቅፍፍ የሚል ፈስ የሚፈሳ ጀለስ አለ። ሲጀመር ሁሉም ጀማ ውስጥ አንድ አለ የሆነ ዝጋታም የሆነ ጀለስ።
አትፍረዱበት።
ኧረ እኔ ፈርድበታለሁ። ማዛሪ ምንም ልሰማሽ አልችልም። ይቅርታ አድርጊልኝ። ውሻው አይበላም ይሉህና ስትገባ ግን እኔም እንደዚህ ተደርጎብኝ ያውቃል። የምር የምር የሆነ ጊዜ የሆነ ጀለስ፣ አሁንም ድረስ ጀለሴ ነው ደግሞ ልጁ ማለት፣ ግን እኔ እንደዚህ አይባላም ምናምን ብሎ አስገብቶኝ ሳይሆን አብረን እየሄድን በሩ አካባቢ ስንደርስ ውሾቹን ጠራቸው። ከዛ ውሾቹ ደግሞ አዲስ ሰው ሲያዩ ማን አሉ። አልነከሱኝም እኮ ግን እንዴት እንዳስጮሁኝ እንዴት እንደጮሁኝ በእግዚአብሔር በማርያም ምናምን ብዬ ነው የገቡት።
But why? Why would you do that? Why would you do anything?
እነ ጀለስ ኧረ ነከሰው ወይኔ። ማርያምን ግፍ፣ እንደዚህ አይነት ግፍ የምትሰሩ ሰዎች አቁሙ።
እናንተ በእናታችሁ ተደባደቡ። የወላችሁ ትክክለኛ መፍትሄ ነው ፈጣሪ ነው ያመላከታችሁ።
እንዴ ሰውዬ ፓስተር አይደለ? ሁለቱም ፓስተር ናቸው። ይሄ ስፖርት ቤት የሚሰራውን ሰው አላውቀውም፣ ግን ይሄኛው ፓስተር ሶፊ ነው ምናምን ነገር የሚባል ሰውዬ ነው አውቀዋለሁ። እና ምርታ ባዶ
ይህን ነገር ከላይ የወረደ ራዕይም ሊሆን ይችላል። የኢትዮጵያ ሕዝብ ጸሎት ተሰምቷል። ማንም ሰላማዊ የሆነ ሰው ሊያስታርቃችሁ እንዳይሞክር በመሀል ሰላም የሚባል ነገር እንዳታመጡ፣ እንዳትሰሙ፣ ተደባደቡ። ከቻላችሁ ደግሞ ይሄንንም ሰውዬ ጨምሩት።
እንደኛውንም ሰውዬ አውቄው ይህንን ሶፊን interview አድርጎት ነበር፣ ማለት ጋብዞት ነበረ የእሱ broadcast ላይ፣ የጥቁር ሰውዬ broadcast ላይ።
በጣም ተደባደቡ። በጣም ተጎዳዱ፣ በጣም ተደባደቡ።
የሃይማኖት ሰው ነገር ናቸው።
ምንድን ብላችሁ እንዳትሰሙ በእናታችሁ በፈጠራችሁ።
ጀለስ ጸብ ጸምቷታል ወይ አማሮታል፣ የሆነ ነገር ሲሉ ሰምቷል።
አራት አይነት ሀብታም ነው ያለው። አሁን
እስኪ አራት አይነት ሀብታም ነው ያለው። እሺ፣ እኛ የምናውቀው ሶስት አይነት ድሃ እንዳለ ነው። የሀብታሞችን ልናውቅ አንችልም። እሺ እንስማ።
እንደዚህ ንገሩና ታዲያ።
አራት አይነት ሀብታም አለ። አሁን ድህነት ላይ ሶስት አይነት ድሃ አልነበር የተባለ?
ድሃ፣ በጣም ድሃና ሰቀቀናም ድሃ።
ሰቀቀናም ድሃ።
ለሀብት ደግሞ አራት አይነት ነው ያለው።
እሺ ቆይ፣ አንድ ዝቅተኛው ድሃ ምንድን
እስኪ እንስማ።
መናጤ ሀብታም፣ መናጤ ሀብታም።
መናጤ ሀብታም ምን አይነት ነው?
መናጤ ሀብታም፣ መናጢ ማለት የሌለ የድህነት መግለጫ ነው። ሀብታም ደግሞ ሌላ፣ ሁለት ተቃራኒ ነገሮችን combine አድርጎ ነው። እሺ እንስማ።
ማለት እንዳለ ንብረቱ በባንክ የተያዘ ነው። መኪናው ባንክ አለበት፣ ቤቱ ባንክ አለበት። አዎ፣ በብድር የተያዘ ነው እና ከወር እስከ ወር የባንክ ስልክ ጥሪ የሚያሰለችው ሰው ነው። በዚህ አጋጣሚ ሀብታሞች ሲሰዳደቡ እነግርሃለሁ። እና እሱም መናጤ ሀብታም።
የሀብታም ስድብ ቶ እኛን ይነካል።
ለሌላው ሰው ላይ ከውጭ ስታየው ሀብታም ነው። ሁለት ምናምን መኪና ልክ ወር ሲደርስ አንዷን መኪና ሸጦ የተወሰነ ክፍያ ይፈጽማል ምናምን ምናምን፣ በቃ የሆነ ብዙ ቀዳዳ ያለበት ሀብታም ነው፣ ግን እቃ አለው።
ሰው ይሄ ሰውዬ ጥሩ ይበላል፣ ጥሩ ይለብሳል።
የሚታይ ነገር አለ ማለት ነው።
መናጤ ሀብታም።
በጣም እኔ ራሱ
አንዷን መኪና ሽጬ ይላል።
አዎ፣ መካከለኛ ሀብታም አለ።
መካከለኛ
ለምሳሌ ቤት አለው፣ maybe አንድ መኪና ምናምን ይኖረዋል። እሱን suffice የሚያደርግ ብር አለው run ማድረግ የሚችል። So መኪናዋ total
አዳሚ ድሃ የሀብታም አይነት ስም እ?
እንኳን ሌላ መኪና መተካቱ ላይ ይችላል፣ ችግር የለበትም። So income ኡም straight ነው፣ ብሩም አስተማማኝ ነው፣ ቤትም አለው ምናምን፣ ብቻ ከባንክ ጋር ትንሽ
እቁብ ይጥላል ምናምን፣ ትንሽ የባንክ ጉዳይ ያለበት።
ከዛ የሀገር ውስጥ ሀብታም ከዛ የሀገር ውስጥ ሀብታም አለ።
በቃ ከባንክ አይለቀቁም።
የሀገር ውስጥ ሀብታም የሚባለው
ሶስተኛ
የሀገር ውስጥ ሀብታም፣ እሺ።
ይሄ ከባንክም ይንቀሳቀሳል፣ ምንም ይላል ምናምን፣ ችግር የለበትም። ውጭ ሀገር ሲሄድ ግን ዘመድ ጋር ነው የሚያርፈው። የሆቴል የሚያወጣው የለውም።
ዶላር ገዝቶ ምናምን ምናምን።
አዎ፣ የሆቴል ምናምን $2000 ለአንድ ቀን ምናምን አያወጣልም። ስለዚህ ዘመድ ጋር አስቸግሮ እንትን ብሎ ያቺን ብር ልብስ ገዝቶባት ይመጣ እና ናይክ ነው ይላል።
ናይክ ነው ይላል።
ናይክ ነው ይባላል። በቃ እንደዛ ነው። አራተኛው international ሀብታም ነው። እዚህም ሀብታም ነው፣ ሲወጣም ሀብታም ነው።
ኢትዮጵያ ውስጥ ያለው international ሀብታም ከአላሙዲ ቀጥሎ ሌላ ማን ነው?
ኧረ በጣም ብዙ አለ።
እኔ ግን እዚህ እንትን ውስጥ
አረ ኢትዮጵያ ውስጥ እኮ የምር ግን አሉ፣ በጣም ድጥጥ ድጥጥ የሚባሉ international ሀብታሞች አሉ። የምር ያው እኛ ጥሎብን አላሙዲንን እናውቀዋለንም እንወደዋለንም እንጂ ብዙ እንትኖች አሉ ባለሀብቶች።
ሰቀቀናም ድሃ ላይ ነው ያገኘሁት ራሴ።
አይ ጥሩ እውቀት፣ ምናልባት አልፎልን እኛም ሀብታም ስንሆን እንደዚህ አይነት ነገሮች ይረዱናል። ምን አለ እኛ እንደው ተው international የሀገር ውስጥ ሀብታም ምናምን ተውትና ይሄ መናጢው ሀብታም ራሱ ደስ የሚል ሀብት ነው። መናጢ ሀብታም በቃ ተው የፈለገ ቢሆን ሀብታም ስትባል ደስ አይልም? አምላክ ሆይ እኛንም አስበን እኛንም በቸርነት ጎብኘን። እሺ ወደ ቀጣይ ቪዲዮ ምንድን ነው የሚለው? ምንድን ነው የሚለው? ያስደንግጥ ባርና ሬስቶራንት። ኧረ ኢትዮጵያ ውስጥ አታለለች ሱቅ አምነው ይገዟታል። እሺ 4 ኪሎ መቼም ቢሆን አልረሻሽም። ምጣ ትንሽ ቢጽፍበት ግጥም ቤት ምናምን ይመታ ነበር። እሺ እማሆይ ነጠረች ረታ መታሰቢያ እማሆይ ነጠረች ፔንሲዮን። አረ አረ ይሄ የምር ያስቀንሰናል። ይሄ የምር ያስቀንሰናል። ሀላላ መካከለኛ ክሊኒክ ግርዛት እንደ ስራ ስንቀርጽ ላልተገረዘው ጀለሳችሁ mention አድርጉት። አረ የኢትዮጵያውያን ይሄ የሱቆች ስም ምናምንና ብቻ ሌላ level ደርሷል። እማሆይ ነጠረች ብሎ ኧረ ላሽ ፔንሲዮን። እሺ ወደ ቀጣይ ቪዲዮ እንሂድ።
ይሄንን ምግብ ይዩት። የሰሞኑን እሳተ ገሞራ ይመስላል።
አረ የምን እሳተ ገሞራ ማማዬ እንዲህ
አይመስልም፣ አይመስልም። ምን እንደሚመስል እኛም እናንተም ጠንቅቀን እናውቃለን።
እኛም እናውቃለን፣ እነሱም ያውቃሉ፣ አንቺም ታውቂያለሽ፣ እናንተም ታውቃላችሁ።
አይመስልም። ለማንኛውም አካባቢያችሁ ላይ እንደ ሀሳብ ፋርማሲ ብታስቀምጡ። መከላከያ ከማን ነው ይሄንን አብልታችሁ ኧረ ወርዳችሁ ላኩት። ምንም እሳተ ጎመራ እንደ አይነት ቅርጽ ይዞ ማያውቅም። እናንተ ሰፈር ይለያል የሚጎመራው እሳተ ጎመራ አይመስልም። ደህና ዋሉ።
እውነቷን ነው። ማርያምን እዩት። ቆይ ወደኋላ አልመልሰው። ምኑ ነው እሳተ ገሞራ? ምኑ ነው የእሳተ ገሞራ? ይሄ ደግሞ ከታች ጥብስ ነው ምንድን ነው ያለው? ይሄን በልተሽ በሬ ነው የምታደርግሽ። ኧረ ላሽ ብቻ ኢትዮጵያውያን አምላኩ ያስበን። ምንድን ነው?
አንተ ወረኛ፣ አንተ ወረኛ፣ አንተ ወረኛ፣ አንተ ወረኛ፣ ምንድነው ብትሉ አንደፈገበሉ።
አቺ ኧረ ሳቢ ወደዛ።
You keep talking, man. And you shut the fuck up.
ኧረ በስመ አብ! እንደዚህ በሴት ልጅ ደግሞ እንዴት ያስጠላል መሰገጥ። ማርያም አንቺ ወጣት አይደለሽ እንዴ? ነቃቲ ለነገሩ ያስታውቃል፣ ፊትሽ ፍጧል። ለነገሩ ወጣት እንኳን አትባይም፣ ግን ምን ሆነሽ ነው? ኧረ በእግዚአብሔር ስም አንተ ወረኛ ነው። ከበር ብትወጂ እንደዚህ አትይም ነበር። ሲዘፍኑ ሰምተሻል፣ አልቀረብሽም። ኧረ በእግዚአብሔር ስታስጠላ። የሆነ በቃ ግን ቪዲዮ ስንሰራ ግን በቃ የሆነ አንድ የሚበጠብጠን አናጣማ። ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበር። ከቪዲዮዎች ጋር ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ቪዲዮን ደግሞ like አድርጉልኝ፣ share አድርጉልኝ። የደበረ ጀለስ ምናምን የላችሁም ለእሱ share አድርጉልኝ። Subscribe ደግሞ አረ እንደው እንዲህ እዛው ቀረን እኮ subscribe ምንም ሳየው ልናድግ አልቻልንም። Subscribe አድርጉልኝ። በቀጣይ ባባበዱ ቪዲዮዎች እስከምንመለስ ድረስ bye man።
يلا مع السلامة.
Thanks for watching. Please subscribe.